አዲስ አበባ በቦሌ አትላስ አካባቢ የሚገኘው የቴቴ ሪል ስቴት የሚያሰራው የአፓርትሜንት ቤቶችን ዛሬ ይዤላችሁ መጥቻለሁ። ውድ እና የተከበራችሁ የኔ ቤተሰቦች እንደምን አላችሁ? እንግዲህ ቪዲዮ like በማድረግ እንደምትጀምሩ አልጠራጠርም። እንዲሁም ለቤቴ አዲስ ከሆናችሁ ብዙ መረጃዎችን ይዤበት ስለምመጣ subscribe ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁት በባንክ ብድር ወይም ደግሞ በባንክ በኩል የምንገዛው ቤት አቅርቢልን ለምትሉኝ ቤተሰቦቼ ይጠቅማል ብዬ ስላሰብኩ ነው። እጅግ ዘመናዊ የሆኑ ቤቶችን ነው ይዤላችሁ የመጣሁት። ሶስት የአፓርትሜንት ቤቶችን ባለ ሶስት መኝታ ቤት፣ ባለ ሁለት bedroom ይዤላችሁ መጥቻለሁ። ሜትር square ኣቸውንና እንዲሁም ደግሞ አከፋፈላቸውን ከወዲሁ ገልጽላችሁና ሙሉ ቤቱን ደግሞ በ professional salesman ኦች ስላሏቸው በእነሱ በኩል የተቀረጸውን ቪዲዮ ሙሉ መረጃ ከዚህ ቀጥዬ አቀርብላችኋለሁ ማለት ነው። ስለዚህ ወደ መረጃው ስንሄድ ባለ ሶስት መኝታ ቤት ሶስት ናቸው፣ ሁለት ናቸው። የመጀመሪያው ሶስት bedroom ኡ ወይም ደግሞ ቤቱ ያረፈበት 142 ካሬ ላይ ነው። አጠቃላይ 163 ካሬ ነው። ይህ ባለ ሶስት bedroom 307,299 ዶላር ነው የሚሸጠው። ይህንን ዶላር ወደ ብር መምታት በዕለቱ ዋጋ ወይም ደግሞ በየቀኑ የሚወጣው የዶላር ዋጋ ምንዛሬ ይሸጣል ማለት ነው። ይህ የመጀመሪያው ነው። ቀጥሎ ያለው left side ላይ ነው የሚገኘው። ባለ ሶስት bedroom 145 ካሬ ላይ ያለ ነው። አጠቃላይ የቤቱ ሜትር square 165.82 ሜትር square ነው። ዋጋው 312,501 ዶላር ነው። ይህን ዶላር በኢትዮጵያ ብር በዕለቱ ዋጋ መመንዘር ይኖርባችኋል ማለት ነው። ሶስተኛው middle ነው። Two bedroom ያለው ነው። 112 ሜትር square ላይ ያረፈ ሲሆን አጠቃላይ total area ው ማለት ነው 133.27 ካሬ ላይ ያረፈ ነው ማለት ነው። ይሄ ደግሞ 251,158 ዶላር ነው ማለት ነው። ይህንን ዶላር በኢትዮጵያ ብር መመንዘር ትችላላችሁ በዕለቱ ዋጋ ማለት ነው። አከፋፈሉ በሁለት አይነት መንገድ ሲሆን የመጀመሪያው 100% ክፍያ ለሚከፍሉ የ10% discount አለው። በሁለት አይነት ክፍያ ያልኳችሁ ደግሞ የመጀመሪያው 60% ክፍያ ይከፍሉና ቤቱን ተረክበው በሚቀጥለው ወር 20% ይከፍላሉ። በሚቀጥለው ወር ደግሞ ሁለተኛው መጨረሻ ላይ 15% ይከፍላሉ ማለት ነው። በመጨረሻም 5% ከፍለው ቤታቸውን በ3 ወር ውስጥ ቁልፉን ተረክበው ቤት ውስጥ መግባት ይችላሉ ማለት ነው። እጅግ በጣም ዘመናዊ modern የሆኑ ቤቶች ናቸው። ስለዚህ ማንም አይቶ ሊምራቸው የማይችለው አይነት ቤቶች ናቸው። እንደምታያቸው በጣም ውብ ናቸው። ሁለተኛው ያከፋፈል ዘዴ ደግሞ 30% ይከፍላሉ መጀመሪያው ወር ላይ፣ በሚቀጥለው ወር መጨረሻ ላይ ደግሞ 20% ይከፍላሉ። ከዛም ደግሞ 20% ወሩ መጨረሻ ላይ ይከፍላሉ። በአምስት ክፍያ ነው ይህንን የሚፈጽሙት። ቀጥሎም 20% ይከፍሉና ቤቱ መጨረሻ ላይ 10% በ3 ወር ውስጥ አጠቃላይ ክፍያቸውን በ3 ወር ውስጥ ከፍለው ይረከባሉ ማለት ነው። በዚህ መልኩ ቤታቸውን የራሳቸው ያደርጋሉ ማለት ነው። እጅግ ዘመናዊ ቤቶች ናቸው። በዚህ ሰዓት ቢከራዩ እንዲሁም ደግሞ ገዝታችሁ ብሸጡ በተለይ ውጪ የምትኖሩ ሰዎች በጣም ጠቃሚና በጣም የሚያማምሩ ቤቶች ስለሆኑ እጅግ ላልፋቸው አልቻልኩም።
ሙሉ መረጃቸውን እንዴት ነው ከባንክ ጋር contact የምናደርገው፣ እንዴት ነው process ኡስ የምንጨርሰው የሚለውን ደግሞ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። አሁን የቪዲዮውን ድምፅ እከፍትላችሁና ቪዲዮ ምን አይነት መልእክት እያስተላለፈ እንደሆነ በደንብ ትሰሙታላችሁ። በጣም ይቅርታ ትንሽ ማይክራፎኔ ስለተበላሸ ድምፅ ሊረብሻችሁ ይችላል። እጅግ በጣም ይቅርታ ጠይቃለሁኝ። ቪዲዮን like ማድረግ እንዲሁም ደግሞ ቤተሰብ ካልሆናችሁ ቤተሰብ እንድትሆኑ አሁንም በድጋሚ ጋብዣችኋለሁኝ። መልካም ቆይታ።
መሀለኛውን ቤት ነው አሁን የምናየው። መሀለኛው ቤት ማለት በዚህ በኩል ሊፍት አለ፣ እዛ ጋር emergency stair አለ፣ እዚህ ጋር ደግሞ ዋናው stair አለ ማለት ነው። እስቲ አሁን እንየው እንዴ። ይህ ሳሎን ነው። ሳሎኑ ይሄን ይመስላል። ሳሎኑ ላይ በረንዳ አለው፣ balcony አለው እዚህ ጋር። የ balcony ው view ላሳያችሁ። View ም ጥሩ ነው የ balcony ው። ወደዚህ ስንመጣ እዚህ ጋር kitchen ኑን እናገኘዋለን። Kitchen ኑ እንደዚህ kitchen cabinet ኡ ተሟልቶ ነው የሚረከበው። ይሄን ይመስላል kitchen ኑ። ከ kitchen ኑ ቀጥሎ እዚህ ጋር common bathroom ነው የምናገኘው። Common bathroom እና laundry room ነው የሚሆነው እዚህ ፊት ለፊቱ። ይኸኛው common bathroom ነው። እዚህ ጋር ያው laundry ማሽናችንን ብዙ ጊዜ toilet ውስጥ ከምናደርገው እንደዚህ ለብቻው ሌላ class አለው። ከዛ ስንወጣ ከዚህ አንዱ መኝታ ቤት እናገኘዋለን። መኝታ ቤቱም ያው ቁም ሳጥኑ እንደዚህ ተሟልቶ ነው የሚረከበው። የመኝታ ቤቱን view ላሳያችሁ። ይሄን ይመስላል የመኝታ ቤቱ view። ይሄኛው ቤት two bedroom ቤት ነው፣ መሀል ላይ ያለው ማለት ነው። ይሄኛው ደግሞ master bedroom ኡ ነው። Master bedroom ደግሞ እንደዚህ የራሱ ቁም ሳጥን አለው። ከዛ በዚህ በኩል ስንሄድ የራሱ bathroom አለው ማለት ነው። አሁን ደግሞ left የሚባለው side ያለውን ቤት ነው የምንቀርጸው። Three bedroom ነው። ሊፍት የሚባለው ያለው ከሁለቱ ሊፍቶች አጠገብ ነው ያለው። አሁን እስቲ እንየው። ገባን ቤት ውስጥ። ልክ ስንገባ እዚህ ጋር living and dining room ነው የምናገኘው። Balcony ያለው የራሱ፣ view ም ደግሞ ይሄን ይመስላል። ይሄን ይመስላል ሳሎኑ። ሰፋ ያለ ሳሎን ነው፣ ደስ ይላል። ከዛ ሳሎኑ ጋር ደግሞ ጥግ ላይ kitchen ኗን እናገኛታለን። እስቲ kitchen ኑን ላሳያችሁ። እንደዚህ kitchen cabinet ኦቹም ተገጥሞ ነው የሚረከቡት ቤቱ ሲረከብ። ከዛ ሶስቱ መኝታ ቤቶች እዚህ ጋር ነው የምናገኛቸው። ይሄኛው አንደኛው መኝታ ቤት ነው። የራሱ ቁም ሳጥን አለው፣ balcony ም አለው። View ደግሞ ይሄን ይመስላል። ምንም የሚከልለው ነገር አይኖርም ከዚህ በኋላ። ወደዚህ ጋር ስንመጣ ደግሞ እጅ መታጠቢያ ቦታና laundry room ነው ይሄኛው። ያው ቅድም እንደነገርኳችሁ laundry room ኡን ብቻውን ማድረግ ስለተፈለገ ነው። ወደዚህ ጋር ስንመጣ ደግሞ common bathroom ኡን ነው የምናገኘው። Common bathroom ኡም ይሄን ይመስላል። ከዛ ወደዚህ ስንገባ ደግሞ master bedroom ነው የምናገኘው። Master bedroom ደግሞ የራሱ balcony አለው። ሁለቱም side መስታወት አለው። ሁለቱም side view ይኖረናል ማለት ነው። የ master bedroom toilet ደግሞ ይሄን ይመስላል። ከዚህ ከባለ ሶስት መኝታ ቤቱ እንውጣ እና ቀጣዩን ቤት ደግሞ በሚቀጥለው ቪዲዮ እናየዋለን።
አሁን ቅድም ያየነው ይሄ መሀለኛው ነው። ያኛው ደግሞ left ነው። Right ኡን ደግሞ እንየው። Right ኡ ጋር ልክ ስንገባ ሳሎናችን እናገኘዋለን። ሳሎናችን balcony ያለው ሳሎኑ ይሄን ይመስላል። Kitchen ኑን እስቲ እንየው። Kitchen ኑ ደግሞ እዚህ ጋር ነው። ያው እንደቀደሙ kitchen cabinet ኡም እየተገጠመ ነው። ይሄን ይመስላል kitchen ኑ። ከዛ ወደ መኝታ ቤቶቹ ደግሞ እንሄዳለን። አሁን አንደኛው መኝታ ቤት እዚህ ጋር አገኘሁት። የራሱ ቁም ሳጥን እንደዚህ ተገጥሞለታል። View ም ደግሞ የራሱ side አለው። በዚህኛው side ይሄን ይመስላል view። ከዛ እዚህ ፊት ለፊት እንደቀደሙ እጅ መታጠቢያና laundry room አለ። ይህንን አልፈን ስንሄድ ደግሞ ፊት ለፊት ላይ common bathroom ኡ እናገኘዋለን። ከ common bathroom ኡ በግራ በኩል ደግሞ ሁለተኛውን መኝታ ቤት እናየዋለን። የዚህኛውን view ይሄን ይመስላል። ሁለተኛው መኝታ ቤት ደግሞ የራሱ ቁም ሳጥን አለው። አሁን ደግሞ ወደ master bedroom ኡ እንሄዳለን። Master bedroom ኡ ጋር ስንገባ ይሄን ይመስላል bedroom ኡ። እዚህ ጋር ቁም ሳጥን አለው፣ balcony አለው እና ደግሞ የራሱ bathroom ይኖራል ማለት ነው። ይሄኛው ደግሞ left side ያለው ቤት ነው። Right side ይቅርታ። ከዚህኛው ቤት ስንወጣ ደረጃውን እዚህ ጋር እናገኘዋለን። ሊፍቱን እዚህ ጋር እናገኘዋለን። እዛች ጋር ደግሞ emergency stair እናገኘዋለን። ይሄኛው አንደኛው ቤት ነው። መሀለኛው ያኛው ሊፍት ነው። አሁን የወጣ ነው ደግሞ ከ right ነው ማለት ነው።